ውድ ቅዱሳን እንደገና ተመልሰን መጥተናል። እንደምናችሁ ደህና ናችሁ ወይ? እግዚአብሔር መልካም ጊዜ እየሰጠን ነው። እንደገና ደግሞ በዚህ ክፍለ ጊዜ ያለፈው የጀመርነውን ሀሳብ እናጠቃልላለን። አሁንም ጌታ እንዲናገረን እንጸልያለን። ቅዱስ አባት ሆይ ስምህ የተባረከ ይሁን። በእውነት ይህ ትምህርት እግዚአብሔር አባታችን ሆይ ፍሬያማ ይሁንልን፣ ለሕይወት ይሁንልን። መልካም ነገር ደግሞ እግዚአብሔር አባት ሆይ ከዚህ ውስጥ እንድታወጣ፣ ሕይወታችን እንድትገነባ፣ ወደ መልካም ነገር ሁሉ እንድትመራን፣ እግዚአብሔር አባት ሆይ ወደ ልዩ እግዚአብሔር አንተ ወደምትወድበት መንፈሳዊ ከፍታ፣ መንፈሳዊ ልምምድ ውስጥ እንድታስገባን በጌታ በኢየሱስ ክርስቶስ ስም እንለምናለን። እኔም ደግሞ እግዚአብሔር ቃል እንድናገር እንድትረዳኝ እለምናለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ በዚህ ክፍለ ጊዜ ደግሞ እንደገና የምንመለከተው ጸሎት የሁሉ ነገር መጀመሪያ ወይም መነሻ በሚለው ሀሳብ ስንመለከት ነበረ። የተመለከትነው እግዚአብሔር ከአዳም ጋር እንዴት እንደተነጋገረ፣ ከልጆቹ ጋር እንዴት እንደተነጋገረ፣ ይህንን ዓለም ደግሞ እግዚአብሔር አባት በእውነት ከወሰደ ከዚህ ዓለም ወደ አገሩ ወደ ሰማይ ከወሰደው ከሄኖክ ጋር እግዚአብሔር እንዴት እንደነበረ፣ እንደገና ደግሞ ኖህም ደግሞ ይህንን ዓለም እንዴት እንደጀመረ ስንመለከት ነበር። አሁን ደግሞ ቀጥሎ ያለውን በብሉይ ኪዳንም በአዲስ ኪዳንም ነገሮቻቸውን በጸሎት የጀመሩ ሰዎች እንዴት እንደተሳካላቸው፣ እግዚአብሔር እንዴት እንደከበረባቸው፣ እንዴት ደስ እንደተሰኘባቸው እንመለከታለን። ቀጥሎ ያለው አብርሃም ነው። ስለ አብርሃም የእግዚአብሔር ቃል ዘፍጥረት መጽሐፍ ምዕራፍ 12 ላይ እንደዚህ ይላል። እግዚአብሔርም አብርሃምን አለው፣ ከአገሬ ከዘመዶቼ ከአባቴ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅም ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ ካለ በኋላ አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ነበረ ይልና ወደ ታች ወረድ ብሎ የእግዚአብሔር ቃል ቁጥር 7 ላይ እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ፣ እርሱም ለተገለጠለት ለእግዚአብሔር በዛ ስፍራ መሠዊያን ሰራ የሚለውን ሀሳብ እንመለከታለን። እንደገና ደግሞ ቁጥር 8 ላይ ከዛም በቤቴል ምስራቅ ወዳለው ተራራ ወጣ፣ በዛም ቤቴልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዛም ለእግዚአብሔር መሠዊያውን ሰራ፣ የእግዚአብሔርንም ስም ደግሞ ጠራ። እግዚአብሔር አብርሃምም ከዛ እየተጓዘ ወደ አዜብ ሄደ የሚለውን ቃል እንመለከታለን። ስለዚህ አብርሃም ወደ ተስፋይቱ ምድር ወይንም ደግሞ እግዚአብሔር ወደ ነገረው ምድር ሲሄድ የመጀመሪያ ያደረገው ነገር ለተገለጠለት እግዚአብሔር፣ ለተናገረው እግዚአብሔር፣ ከዛ አገር ከአባቱ አገር እና ምንድነው ዘር ማንዘሩ ከተወለደበት ከኡር እንደገና ደግሞ አባቱ ታራ ከሄደበት ከካራን አገር ወደ ካናን ምድር ሲያመጣ የመጀመሪያው ነገር መሠዊያ ነው የሰራው። የሚገርም ነገር ነው። ታላላቅ የእምነት አባቶች የገባቸው ናቸው። ስለገባቸው ለእግዚአብሔር የመጀመሪያ ያደረጉት ነገር ምንድን ነው? መሠዊያ ለእግዚአብሔር ሰሩ። መሠዊያ ማለት ምን ማለት ነው? ለእግዚአብሔር መስዋዕት አቅርቦ ያ መስዋዕት ደግሞ ተቃጥሎ እግዚአብሔር መዓዛ ሽታውን የሚያሸትበት ማለት ነው። አብርሃም ያንን አደረገ። የመጀመሪያው እንግዲህ የእስራኤል አባቶች አባት አብርሃም ነው። ከሱ በኋላ የእስራኤል ልጆች አባቶች የነበሩ ይስሐቅ የአብርሃም ልጅ፣ የአብርሃም ልጅ እንደገና የይስሐቅ ልጅ ደግሞ ያዕቆብ በየደረሱበት ሁሉ ለእግዚአብሔር መሠዊያ እንደሰሩ የእግዚአብሔር ቃል ይናገራል። እግዚአብሔር የመረጠው ሕዝብ መሠዊያ በመስራት የታወቀ ነው። መሠዊያ ሰርቶ መስዋዕት በማቅረብ የታወቀ ነው። ስለዚህ እኛን እግዚአብሔር ከምንም ነገራችን አስቀድሞ መሠዊያችን ላይ መስዋዕት እንድናቀርብ እግዚአብሔር ይፈልጋል። ይሄ የእግዚአብሔር ፍላጎት ብቻ ሳይሆን፣ ከኛ ፍላጎት ብቻ ሳይሆን፣ የራሱ ጉዳይ የምንፈልግበት ሳይሆን demand ያደርጋል። የግድ ልናቀርብለት ይገባል። እግዚአብሔር የሚገርማችሁ ነገር የካናአን ምድር የኃጢአት ምድር ነው፣ የረከሰ ምድር ነው። ያንን የረከሰውን ምድር ለልጆቹ ከማስወረሱ በፊት አስቀድሞ በጸሎት ነው የተወረሰው። የካናአንን ምድር የእስራኤል ልጆች በኋላ መጥተው ከመውረሳቸው በፊት አስቀድሞ ምድሪቱ በጸሎት ነው የተወረሰው። ስለዚህ ነገ በብዙ እንትን የምንወርሰውን ቦታ፣ የምንወርሰውን አገር፣ የምንወርሰውን ራእያችንን አስቀድመን በጸሎት እንድንወርስ ይፈልጋል። ስለዚህ በጸሎት ያልወረስነውን እግዚአብሔር አይሰጠንም። በጸሎት ያልወረስነውን፣ በጸሎት አስቀድመን ለእግዚአብሔር dedicate ያላደረግነውን እግዚአብሔር አይሰጠንም። ስለዚህ አስቀድመን በጸሎት መውረስ አለብን። በጸሎት የምንወርሳቸውን ነገሮች እግዚአብሔር ይሰጠናል። ታውቃላችሁ፣ እግዚአብሔር ሰዎችን በወንጌል እንኳን እንደርሳለን ስንል አስቀድመን በጸሎት ስንደርሳቸው ነው እግዚአብሔር እነዛን ሰዎች ጌታን እንዲቀበሉ የሚያደርገው። ሰዎች እንዲለወጡ ስንፈልግ አስቀድመን በጸሎት ለእግዚአብሔር ወደ እግዚአብሔር አቅርበን ነው እነዛ ሰዎች የሚለወጡት። ሁሉ ነገር በጸሎት ውስጥ የተካተተ ነው። ምክንያቱም ስለ መጽሐፉ ስናገር እንዳይረሳቸው፣ እኛ ስንጸልይ እግዚአብሔር ይሰራል፣ ካልጸለይን እኛ እንሰራለን የተባለበት ምክንያት ስለዚህ ነው። አብርሃም እንደዛ አደረገ። እግዚአብሔር የከነዓንን ምድር ባረከ። ከዚያ በኋላ ደግሞ በጣም የሚገርማችሁ ነገር የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል የሚናገረውን ላሳያችሁ። የእስራኤል ልጆች ወደዚህ ወደ ተስፋይቱ ወደ ግብፅ አገር ሄዱ በያዕቆብ ዘመን በዮሴፍ ምክንያት የተነሳ። ነገር ግን ወደ ተስፋይቱ ምድር ከመመለሳቸው በፊት የእግዚአብሔር ቃል እንደሚናገር የእስራኤል ልጆች መከራና ጭንቅ ውስጥ ከገቡ በኋላ እግዚአብሔር ምን አደረገ ነው የሚለው? የእስራኤልን ልጆች ወደ ጭንቅ ውስጥ አስገባቸው፣ ወደ መከራ ውስጥ፣ ወደ ችግር ውስጥ፣ ግብፃውያንና ፈርዖን እንዲያሰቃዩቸው፣ እንዲጫኑባቸው አደረገ። ምክንያት አለው። እግዚአብሔር ልጆቹ እንዲጨነቁ ስለፈለገ አይደለም። እንዲህ ይላል ቁጥር 23 ላይ የእግዚአብሔር ቃል ዘጸአት ምዕራፍ 2 23 ላይ፣ ከዛም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ፣ የእስራኤል ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸው ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የልቅሷቸውን ድምፅ ሰማ። እግዚአብሔርም ለአብርሃምና ለይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች አየ፣ እግዚአብሔርም በእነርሱ ያለውን ነገር አወቀ። ይገርማል። እግዚአብሔር ከዛ በኋላ ደግሞ ምንድን ነው የምንመለከተው? ምዕራፍ 3 ላይ ዘጸአት እግዚአብሔር ምናልባት ከ1000 ኪሎ ሜትር ርቀት ላይ በነበረው በሜዳ ምድር ወደ ተቀመጠው ወደ ሙሴ ሄደ። እግዚአብሔር ሄደና እግዚአብሔር ማን ነው ሙሴን ሲናገር እንደዚህ አለ። ምዕራፍ 3 ከቁጥር 7 ለዘጸአት፣ እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውን አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዛች ወተትና ማር ወደምታፈሰው ሀገር ወደ ሰፊይቱም ወደ መልካሚቱም ምድር አወጣቸው ዘንድ ወረድኩ ብሎ ይናገራል። ስለዚህም አንተን እልክሃለሁ አለ እግዚአብሔር። የሚገርም ነው። እግዚአብሔር ትልቅ ስራ ሊሰራ ሲፈልግ እንድንጮህ ያደርጋል። እግዚአብሔር ስለሚጠላን አይደለም የሚያስጨንቀን፣ እንድንጨነቅና ሰዎችም ነገሮችም እንዲያስጨንቁን ዝም የሚለን እግዚአብሔር ወደ እርሱ እንድንጮህ ነው። ስለዚህ የእስራኤል ልጆች ተመልሶ ወደ ከነዓን ምድር ከመግባታቸው በፊት ጮሁ። ጩኸታቸውን እግዚአብሔር ሰማ። ነፃ የሚያወጣቸውን ሰው እግዚአብሔር ላከ። በነገራችን ላይ ታላላቅ ሰዎች የሚነሱት በጩኸት ነው። ታላላቅ ሰዎችን እግዚአብሔር ለቤተ ክርስቲያን ለአገር የሚያስነሳው በጩኸት ነው። ስለዚህ ዛሬ ኢትዮጵያ ዛሬ እንኳን አገራችን ኢትዮጵያም ሆነ ዓለም ብዙ አገሮችና ብዙ ሰዎች በጩኸትና መከራ ውስጥ ናቸው። እነዛን ሰው ጎበኛቸው እግዚአብሔር ደግሞ አይተውም። ጩኸት ሁል ጊዜ ምላሽ አለውና እና ይሄ የእስራኤልን ልጆች ታሪክ ነው የምናየው። ቀጥሎ ደግሞ በጣም የሚገርም ነገር ምንድን ነው ብትሉ፣ በጣም የሚገርመው ነገር ምንድን ነው ብትሉ፣ በአዲስ ኪዳን አንድ የሆነውን አስገራሚ ታሪክ እንመልከት። አዲስ ኪዳን ላይ አዲስ ኪዳንን የጀመረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን አገልግሎቱን ከመጀመሩ በፊት እንደዚህ ነው ያደረገው። በሉቃስ ወንጌል ምዕራፍ 3 ላይ ከቁጥር 21 ላይ እንደዚህ የሚል ቃል እናገኛለን። እንዲህ ይላል እግዚአብሔር ቃል፣ ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ የሚል ቃል እናገኛለን። የሚገርም ነገር ነው። ኢየሱስ የእግዚአብሔር ልጅ፣ ኢየሱስ ራሱ እግዚአብሔር የሆነ ምን ማድረግ አስፈለገው? መጸለይ አስፈለገው። በነገራችን ላይ ኢየሱስ ክርስቶስ እንኳን እንዲመጣ መንገድ ጠራጊ የነበሩ ሰዎች አሉ። የሉቃስ ወንጌል ምዕራፍ 1ን ስንመለከት በደንብ አድርጎ ይገልጻል። እነዚህም እነማን ናቸው? ዘካርያስ፣ የዘካርያስ ሚስት ኤልሳቤጥ፣ እንደገና በእነርሱ ዘመን የነበረ ካህኑ ስምዖን፣ እንደገና ደግሞ ከካህኑ ጋር የነበረች ደግሞ በቤተ መቅደስ በጣም ትተጋ የነበረች ደግሞ ሐና የሚባሉ እነዚህ ታላላቅ የጸሎት ሰዎች ነበሩ። ለምሳሌ ስለ ዘካርያስ ሲናገር፣ ኤልሳቤጥ ሲናገር ጸሎትህ ተሰማ ብሎ ይናገራል። ጸሎትህን እኔ እግዚአብሔር ሰምቻለሁ፣ እንደገና ኤልሳቤጥ ደግሞ ወንድ ልጅ ትወልድልሃለች አለ። ለማመን እንኳን አልቻለም ዘካርያስ። ሁለተኛ ደግሞ ስምዖን የሚባለው ሰውዬ በጸሎት የሚተጋ ሰው ነበር። እግዚአብሔር ለዓለም ያዘጋጀው መድኃኒት ሳያይ ለመሞት አልፈለገም። እግዚአብሔር በመንፈስ ወደ ቤተ መቅደስ ውጣ አለና ኢየሱስን በስርዓቱ ወደ ቤተ መቅደስ ማርያምና ዮሴፍ በወሰዱ ጊዜ በዓይኑ አየና በቃ ለዓለም ያዘጋጀው መድኃኒት ዓይኔ አይተዋልና በሰላም አሰናብተኝ አለ። እንደገና ደግሞ ሐና ትንቢት ትናገር ነበር። በእግዚአብሔር ፊት ለበዘመናት ስትጸልይ እግዚአብሔር የጸሎቷ መልስ ስላደረገ፣ ስለዚህ እግዚአብሔር አዲስ ኪዳንን የጀመረው በጸሎት ነው። በሚጸልዩ ታላላቅ ሰዎች አዲስ ኪዳን በሩ እንደተከፈተ እንመለከታለን። ክብር ለጌታ ይሁን። የተዘጉ በሮች በጸሎት ይከፈታሉ። የተዘጉ ማናቸውም አስቸጋሪና ውስብስብ የተባሉ ነገሮች በጸሎት ይከፈታሉ። ወገኖች፣ እግዚአብሔር የትናንትና አምላክ ብቻ አይደለም፣ የዛሬም አምላክ ነው። ከዛ ደግሞ ኢየሱስ ክርስቶስ አገልግሎቱን ከመጀመሩ በፊት ጸልዮ ሰማይ ከፈተ። ጸልዮ ሰማይ ከፈተ። ጸልዮ መንፈስ ቅዱስ እንዲወርድ አደረገ። ጸልዮ ድምፅ ሰማ። ስለዚህ እኛ ምንንም ነገር ከመጀመራችን በፊት እንጸልይ። ለማገልገል የምትፈልጉ ሰዎች በእግዚአብሔር ፊት በቂ ጊዜ ውሰዱ። እግዚአብሔር ይህንን ይፈልጋል። ኢየሱስ ክርስቶስ ሰማይን ከፍቶ፣ ኢየሱስ ክርስቶስ ኃይል ተሞልቶ፣ ኢየሱስ ክርስቶስ ድምፅ ሰምቶ አገልግሎቱን ውጤታማ አገልግሎት በተከፈተ ሰማይ ኃይል በተሞላ ሁኔታ እንደገና ደግሞ የአብን ድምፅ እየሰማ እንዳገለገለ እንመለከታለን። በመጨረሻም የእግዚአብሔር ቃል ኢየሱስ ክርስቶስ እና ሞቶ ከተነሳ በኋላ ሐዋርያቱን ሲሰናበት እንደዚህ አለ፣ እናንተ ከላይ ኃይል እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ ብሎ ሉቃስ ምዕራፍ 24 ከቁጥር 45 እስከ 49 ባለው ክፍል ላይ ይናገራል። ይህንን አሁን ያነበብኩትን ቁጥር 49 ላይ ነው የምናገኘው። የጥንቷ ቤተ ክርስቲያን ይህንን ስላወቀች ኢየሱስን በደብረ ዘይት ተራራ ከሸኙ በኋላ ሐዋርያቱ ከኢየሱስ እናትና ከሌሎቹ ጋር 120 ሆነው በሰገነት ላይ ተቀምጠው ሐዋርያት ሥራ 1:14 ላይ በአንድ ልብ በጸሎት ይተጉ ነበር ይላል። በአንድ ልብ። ስለዚህ ያ አንድ ልብ ሲጸልዩ መንፈስ ቅዱስ እንደሚነጥቅ አውሎ ነፋስ በቃ በነበሩበት ስፍራ ላይ ወረደ። መንፈስ ቅዱስ በወረደ ዕለት ላይ በአንድ ቀን 3000 ሰዎች ጌታን ተቀበሉ። የአዲስ ኪዳን ቤተ ክርስቲያን በአንድነት በጸሎት በተጉ ቅዱሳን አገልጋዮች አማካኝነት የተጀመረች ቤተ ክርስቲያን ናት። ዛሬ ጸሎት ትተን ቤተ ክርስቲያን በዚህ በዚህ፣ ቤተ ክርስቲያን በቴክኒክ አትሰራም። ቤተ ክርስቲያን በኃይል ነው የምትሰራው። የወንጌል ኃይል ደግሞ የሚገለጠው በጸሎት ነው። ከባድ evangelism ከከባድ ጸሎት ውስጥ የሚወጣ እንጂ ወገኖች በብር ብዛት የሚወጣ አይደለም። ስለዚህ እግዚአብሔር ዛሬ ትልቅ revival እንዲመጣ ይፈልጋል። የአሁኑ ዘመን ቤተክርስቲያን የተነቃቃች፣ በወንጌል የምትደርስ፣ ዓለምን በወንጌል የምታጥለቀልቅ ለመሆን ኃይለኛ የጸሎት እንትን ያስፈልጋል። ስለዚህ እንግዲህ ሁሉ ነገር የሚጀምረው በጸሎት ነው። ስለዚህ ትዳራችንን በጸሎት፣ ስራችንን በጸሎት፣ አገልግሎታችንን በጸሎት፣ ሁሉን ነገር በጸሎት እንድናገለግል እንድንጀምር ጌታ አምላክ ጸጋውን ያብዛልን። አጭር ጸሎት አደርግና እጨርሳለሁ። ጌታ አምላካችንና አባታችን እግዚአብሔር ሆይ፣ በእውነት በዚህ ሰዓት ጌታ ሆይ በእውነት እናመሰግንሃለን። በሰው ልብ ውስጥ ብዙ ሐሳብ አለ። የእግዚአብሔር ምክር ግን እርሱ ግን ይጸናል። እግዚአብሔር አባታችን ነው ተብሎ እንደተጻፈው ቃል እግዚአብሔር አባታችን ነው፣ በእኛ ልብ ውስጥ ብዙ ሐሳብ አለ። ነገር ግን የምንጀምረው በጸሎት ይሁን። እግዚአብሔር አባታችን ነው፣ አንተን ጠይቀን ስንወጣ ስኬት አለ። ተግዳሮት ሊኖር ይችላል። ፈተና ሊኖር ይችላል። ጌታው ተቃውሞ ሊኖር ይችላል። ግብግብ ሊኖር ይችላል። እግዚአብሔር አባታችን ነው፣ የሚያስለቅሰን ነገር ሊኖር ይችላል። ነገር ግን አንተን መጠየቅ የስኬታችን ሁሉ መነሻ ነው። ለማናቸውም ነገራችን እግዚአብሔር አባት ሆይ፣ ለኑሯችን፣ ለአገልግሎታችን እግዚአብሔር አባታችን ነው፣ ለየትኛውም ለምናስበው ጉዞ ጸሎት የመጀመሪያ እንዲሆንልን እንጸልያለን። ስለምታደርግ ተባረክ፣ ክበር፣ ከፍ በል። በጌታ በኢየሱስ ክርስቶስ ስም አሜን።